ግብጽ ሕክምና ከጥንቆላ ጋር ከመተሳሰሩ በተጨማሪ ሳይንስና ሃይማኖትም የአንድ ሳንቲም ሁለት ገጽታ ነበራቸው። በሽታ የሚመጣው በአማልክት ቁጣ እንዲሁም በሰው ልጅ ውስጥ ያለው መጥፎ መንፈስ ነው ተብሎ ስለሚታመን መንፈስን ለማራቅ የተለያዩ ስርዓቶች ይፈጸሙ ነበር። ከነዚህም ውስጥ ጠልሰም፣ የተለያዩ ድጋሞች፣ መነባንብና ምልክቶች ይገኙበታል። እነዚህ ጥበባት መንፈስን ከማራቅ በተጨማሪ በሳይንሳዊ ምርምር ላይ ያተኮሩና አሁን ሕክምና ለደረሰበት ከፍተኛ አስተዋጽኦ ያደረጉ፣ ዘመንም ተሻግረው አሁንም አገልግሎት ላይ ያሉ ናቸው። ምንም እንኳን በአሳዛኝ ሁኔታ ከአሌክሳንድሪያ ሮያል መጻሕፍት ቤት መውደም ጋር ተያይዞ የጠለቀ መረጃ ባይገኝም፣ ከክርስትና መምጣት 3000 ዓመት በፊት ምን ያህል የሰለጠነና የበለጸገ ባህል እንደነበር የሚጠቁሙ ብዙ መረጃዎች ተገኝተዋል። እነዚህ መረጃዎች ከሺዎች ዓመታት በፊት ለነበሩ የሕክምና ጥበባት የረቀቁ እንደነበሩ ጠቋሚ ናቸው። ዘመናትን ተራምደው እዚህ ከደረሱ የረቀቁ ሕክምና ልምዶች ውስጥ የተወሰኑት የሚከተሉት ናቸው። ቀዶ ጥገና። ጥንታውያን ግብጾች ስለ ሰው ልጅ የተለያዩ አካላትና ተግባራት ጠለቅ ያለ እውቀት የነበራቸው ሲሆን ይህም ከመግነዝ ባህላቸው ጋር ተያይዞ የመጣ ነው። የሞተን ሰው በሚገንዙበት ወቅት አካሎቹን ለያይተው የታመመውን ለይተው በማየት የበሽታውን ሁኔታ ምን እንደነበር ይመራመሩ ነበር። ይህም ሁኔታ በቀላሉ ቀዶ ጥገና እንዲያደርጉ እንዳስቻላቸውና የጭንቅላት እጢንም ቆርጠው የሚያወጡበትንም ቴክኒክ ማዳበር ችለው እንደነበር በተለያዩ ጊዜ የተደረጉ የቁፋሮ ምርምሮች ያሳያሉ። የጥርስ መሙላትና ማስተካከል ስራ። የምግብ አዘገጃጀት በከፍተኛ ጉልበትና በእጅ እንደመሰራቱ መጠን ምንም ያህል የተለያዩ ጥራጥሬዎችን አድቅቀው ወደ ዱቄት ለመለወጥ ለመፍጨት ቢሞክሩም ምግብ ውስጥ ሳይፈጩ ያመለጡ ጠጠሮች ወይም አሸዋ ማግኘት የተለመደ ነው። ይህም ሁኔታ በጥርስና በጥርስ መካከል ከፍተኛ ክፍተትን እንዲሁም በድድ አካባቢ ቁስለትን ይፈጥር ነበር። ለዚህም መፍትሄ ለማግኘት እንዲሁም በተጨማሪ የጥርስ መጠዝጠዝን ለመቀነስ የተቦረቦረ ጥርስን ለመሙላት መድኃኒቶችንና ቅባቶችን ይጠቀሙ እንደነበር በሕክምናው ዘርፍ ጥልቅ ምርምር የተደረገበት ኢበርስ የተባለው የጽሑፍ ውጤት ያስረዳል። ለእነዚህ ህመሞች የራሳቸውን ያሉትንም መፍትሄ ትተዋል። ለምሳሌም ለሚጠዘጥዝ ድድ ፈውስ ይሆናል ብለው ያስቀመጡት የከሞን፣ የዕጣንና የፍራፍሬዎች ውህድ ነው። አንዳንድ ውህዶች ማር የሚጨመርባቸው ሲሆኑ በሽታን ከመፈወስ በተጨማሪ በዋናነትም በሽታን ለመከላከል ይጠቀሙበታል። ከዚህም በተጨማሪ ክፍተቶች ሲኖሩ በላይነን ጨርቅ ይሸፍኑት ነበር። Prosthesis ወይም በሰው ሰራሽ አካል መተካት። በጥንታውያን ግብጽ በሌዘር አማካኝነት ከእግር ጋር የተያያዘ ከእንጨት የተሰራ ሰው ሰራሽ ጣት የጥንት ግብፃውያን በሕይወት ላሉም ሆነ ለሞቱትም ሰው ሰራሽ አካል መተካት የቆየ ልምድ ነው። የሰውን ልጅ የቀን ተቀን የዕለት ተግባር ቀለል እንዲልም በሚል የተቆረጠውን አካል በሰው ሰራሽ አካል መተካት የተለመደ ነው። በተለይም ከሞት በኋላ ላለው ሕይወት የሰው ልጅ ከሙሉ አካል ጋር ሊሆን ይገባል ብለው ስለሚያምኑ የተቆረጠውን አካል በግዝነት ወቅት ይተኩታል። የወንድ ልጅ ግርዛት። በታሪክ ውስጥ ለዘመናት ግርዛት ይፈጸም የነበረው ከሕክምና ፋይዳው እንዲሁም ከሃይማኖት ግልጋሎቶቹ ጋር ተያይዞ ነበር። በጥንታዊ ግብጽም ይህ ልምድ በከፍተኛ ሁኔታ የተስፋፋ በመሆኑ ያልተገረዙ ወንዶች እንዳልተለመደ ወይም እንደ ነውር ነበር የሚታዩት። በመንግስት ቁጥጥር ስር ያለ የሕክምና ስርዓት። በጥንታውያን ግብጽ ለሕዝቡ ሕክምና እንዲዳረስ በበላይነት ሆኖ የሚቆጣጠረው መንግስት ነበር። ከዚህም በተጨማሪ በሕክምና ዘርፍ ስርዓተ ትምህርት ተቀርጾ የሕክምና ባለሙያዎች እንዲሰለጥኑ ይደረጉባቸው የነበሩ ተቋሞችም ነበሯቸው። እነዚህ ተቋሞች ከማስተማርም በተጨማሪ ህመምተኞችንም ያክሙ ነበር። በሕክምናው ዘርፍ እንዴት ልቀው እንደነበር ከሚያሳዩ መረጃዎችም መካከል ኢበርስ የተባለው ጽሑፍ እንደሚያሳየው የተለያዩ በሽታዎችና መድኃኒቶቻቸው በዝርዝር ማስቀመጣቸው ሕክምናን በተጠናከረና ስርዓት ባለው መንገድ ይመሩ እንደነበር ያሳያል። ዓለም በሕክምና መጥቋል በሚባልበት በአሁኑ ሰዓት እንኳን በብዙ አካባቢዎች ያልተለመዱ ተግባራት ይከናወኑ ነበር።
አንዳንዶቹን ለመጥቀስም ያህል በግንባታ አካባቢዎች አደጋዎች ቢደርሱ በፍጥነት የሚታከሙባቸው የሕክምና ማዕከላት ተዘርግተው ነበር። አደጋ የደረሰበት ሰራተኛም መስራት የማይችልበት ሁኔታ ከሆነ ደሞዝ እየተከፈለው እንዲያርፍ ይደረግ ነበር። ግብጽ ወይም ምስር፣ በአረብኛ ምስር፣ በሰሜን ምስራቅ አፍሪካ የምትገኝ ሀገር ናት። 77 ሚሊዮን ከሚሆነው ህዝቧ አብዛኛው ከናይል ወንዝ ዳርቻ በ1 ኪሎ ሜትር ክልል ውስጥ ይገኛል። የግብጽ አብዛኛው መሬት በሰሃራ በረሃ ክልል ውስጥ ይገኛል። ዋና ከተማዋ ካይሮ ስትሆን ከአፍሪካም ትልቋ ከተማ ናት። ሌላ ትኩረት የሚሰጣት ከተማ አሌክሳንድሪያ ወይም እስክንድሪያ ናት። አሌክሳንድሪያ የሀገሪቱ ዋና ወደብ ስትሆን በህዝብ ብዛት ከሀገሪቱ ሁለተኛ ናት። ግብጽ የመጀመሪያ ቀደምት ስልጣኔ ያላት ሀገር ናት። ከ3000 ዓመተ ዓለም የተነሳው ጥንታዊ የግብጽ ስልጣኔ በስነ ቅርጽ፣ ኪነ ጥበብ፣ ምህንድስናና ቴክኖሎጂ የላቀ ሲሆን በብዙ ስነ ቅሪትና ሳይንሳዊ ምርምር ላይ የዋለ ነው። በተጨማሪም ግብጽ ለ3000 ዓመታት በዘውዳዊ ግዛት ስትመራ ነበር። በ3150 ዓመተ ዓለም ንጉስ ሜኔስ የተባለ የተዋሃደ ስልጣኔን አስጀመረ። የታላቁ ጊዛው ፒራሚድ በ2600 ዓመተ ዓለም በአራተኛው የግብጽ ስርወ መንግስት ፈርዖን በነበረው ኩፋ የተገነባ ሲሆን በዓለም አንደኛ የሆነ የቱሪስት መስህብነት ያለው ሐውልት ነው። ነገር ግን ይህ ፒራሚድ በወቅቱ የነበሩት የፈርዖኖች የሰይጣን ማምለኪያና መናፍስት የመጥሪያም ሐውልት መሆኑም ይታወቃል። ይህ ሐውልት ለተጓዳኝ የሮማ ወይም የአሁኑ ምዕራባውያን ስልጣኔ ተረፈ ምርት ሆኖ እያገለገለ ነው። በተጨማሪም የምዕራባውያን አጋንንታዊ ማምለኪያ ምልክት ሊሆን ችሏል። ኢሉሚናቲና አሜሪካ በማህተቧ ላይ በመጠቀም የሚመጣውን ሰይጣናዊው አምባገነናዊ የዓለም መንግስት የሚመኙበትን ዘዴ ያሳያል። ግብጽ በጥንት ዘመን የክርስትና ቁንጮ የሆነች ሀገር ነበረች። ነገር ግን በሰባተኛው ክፍለ ዘመን እስልምና ሲስፋፋ ወዲያውኑ የእስላም ሀገር ሆናለች። ግብጽ በ1922 ዓመተ ምህረት ከእንግሊዝ ቅኝ ግዛት ስትወጣ ከእስራኤል ጋር ብዙ የድንበር ጦርነት አድርጋለች። በ1978 ዓመተ ምህረት ግብጽ የጋዛን ግዛት በመተው እስራኤል እንደ ሀገር እንደሆነች ተገነዘበች። ከዚያም በኋላም ግብጽ በብዙ የፖለቲካ አለመረጋጋት አሳልፋለች። ከ2011 ዓመተ ምህረት አብዮት ጀምሮ ግብጽ በግማሽ የርዕሰ ብሔር አስተዳደር ትመራለች። የግብጽ የአሁኑ ፕሬዝዳንት አብዱል ፋታህ ኢልሲስ በብዙ ሀያሲያን አምባገነናዊ አመራር እንዳለው ተናግሯል። ግብጽ የክልል ሀያላን የሆነች ሀገር ናት። የግብጽ ህዝቦች ምንም እንኳን ፈሪሃ እግዚአብሔር ያደረባቸው ሃይማኖተኛ ቢሆንም ከምዕራባውያን ጋር በመተባበር አዲሱን አምባገነናዊ የዓለም መንግስት ለመመስረት እየደነፉበት ይገኛሉ። በተጨማሪም ግብጽ የሰሜን ምስራቅ አፍሪካ ሀገራት አጠቃላይ ፖለቲካ ለመቆጣጠርና ሀያልነቷን ለማጠናከር ከአሜሪካ ጋር እየሰራች ትገኛለች። ግብጽ በታሪክ ታዋቂ ጥንታዊ ሃይማኖት የነበራት ሲሆን ይህም ሃይማኖት ከጥንቆላና መናፍስትን ከመሳብ ጋር ተያያዥነት አለው። ስለሆነም የግብጽ ሃይማኖት በምዕራባውያን ዘንድ እጅግ ተወዳጅነት ያገኘ ሆኗል። ፍሪሜሰንሪ የተባለው ሰይጣናዊው ድርጅት የጥንቷን ግብጽ ስልጣኔ በመጠቀም እንደራሱ ጥበብ በማዋል ታላቋን የሮማ ወይም ምዕራባውያን ስልጣኔ አስነስቷል። ይህም ለሚያመጡት አምባገነናዊ የሰይጣን መንግስት ለመመስረት ሲባል ነው። ግብጽ የ New World Order፣ የአፍሪካ ህብረትና የአረብ ሊግ አባል ናት። ምንም እንኳን በአሳዛኝ ሁኔታ ከአሌክሳንድሪያ ሮያል መጽሐፍት ቤት መውደም ጋር ተያይዞ የጠለቀ መረጃ ባይገኝም ከክርስትና መምጣት 3000 ዓመት በፊት ምን ያህል የሰለጠነና የበለጸገ ባህል እንደነበር የሚጠቁሙ ብዙ መረጃዎች ተገኝተዋል። እንግዲህ ተመልካቾቻችን፣ ዛሬ በነበረን ቆይታ እጅግ የሚያስደንቀውን የግብፃውያን ጥንታዊ የሕክምና ጥበብና ግብጽ አሁን ያለችበትን የስልጣኔ ደረጃ ተመልክተናል። በቀጣይ ስለተለያዩ ሀገራት አስደናቂ የሚባሉ ታሪኮች እንዲሁም ባህሎች በስፋት የምንዳስስ ስለሆነ የምናዘጋጃቸው ፕሮግራሞች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም እነዚህን አስደናቂ ነገሮች ለወዳጆቹ ያጋሩ።